ዶክተር ኤልያስ ተዋበ እባላለሁ። በየካቲት 12 ሆስፒታል የውስጥ ደዌ ሐኪምና የሆስፒታሉ የሕክምና አገልግሎት አሰጣጥ ምክትል ፕሮቮስት ነኝ። የልብ ህመም ወይ ደግሞ heart attack ብሎ የሚገለጸው በ commonly ነው። ይሄ የልብ ህመም በዋነኝነት የሚያያዘው ወደ ልብ ሴሎች የሚሄደው የምግብ፣ የኦክሲጅን መጠን እና ሌሎችም ንጥረ ነገሮች ነገር መጠን ሲያንስ የሚከሰት አይነት ህመም ነው ማለት ነው። ያ እንዴት ይከሰታል? የተለያዩ አምጪ ነገሮች ይኖሩታል። ስኳር ሁኔታ በደንብ ያለመታከምና ከፍ የማለት ሁኔታ፣ ኮሌስትሮል ሁኔታ በደንብ ያለማወቅና ከፍ የማለት ሁኔታ፣ የደም ግፊት መኖር አለመኖሩን ያለማወቅና ያለመታከም፣ ሰውነት ከልክ በላይ የመጨመር ሁኔታ፣ ሲጋራ መጠቀም፣ እኒህ አይነት ነገሮች ሲኖሩ በቀላሉ ወደ ልብ የሚወስደው የደም ስር ሊዘጉ ይችላሉ። መጀመሪያ ሊጠቡ ከዛ ደግሞ ሊዘጉ ይችላሉ። በዚህ የተነሳ የልብ ሴሎች ማግኘት የሚገባቸውን ኦክሲጅን፣ ማግኘት የሚገባቸውን ንጥረ ነገር ማግኘት ስለማይችሉ ይሞታሉ ማለት ነው። So ልብ ሴሎች ሲሞቱ እንደፈለጉ ደም ተቀብሎ ደም የመርጨት አቅማቸው በጣም እየቀነሰ ይሄዳል። ይሄ ደግሞ የልብ ህመሙን ያስከስታል ማለት ነው። እንዲህ አይነት ነገር ሲከሰት ምን አይነት ምልክት ያመጣሉ የሚለው እዚህ ደረት ላይ በጣም የማመም ስሜት ሊሰማው ይችላል። አንድ ሰው በጣም ሊገልጸው የማይችል አይነት ህመም፣ ላብ ዝፍቅ የማድረግ አይነት ህመም፣ ህመሙ ምናልባት ወደ እጅ የመሄድ አይነት ሁኔታዎች ሊከሰቱ ይችላሉ። ይሄኛው ከበድ ወዳለው ሲኬድ ነው። በሌላኛው መንገድ ደግሞ still እየተዘጋ ግን ሙሉ ለሙሉ መዘጋቱ ሳይኖር ሲቀር ፍሰቱ እያለ ግን ከሚጠበቀው በጣም በወረደ ሁኔታ ሲሆን ሰዎች ቁጭ ሲሉና አነስተኛ እንቅስቃሴ ሲያደርጉ ምንም ላይሰማቸው ይችላል። ግን እንቅስቃሴ በሚያደርጉበት ሰዓት፣ እንቅስቃሴ በሚደረግበት ሰዓት ብዙ ደም መውጣት ስለሚኖሩበት ያንን የሚተካ የምግብም የኦክሲጅንም መጠን ይጨምራል ማለት ነው በልብ። ያንን ማድረስ ሳንችል ስንቀር ህመም ይሰማል። ለምሳሌ ሰውነት ማበጥ ሊመጣ ይችላል። ትንፋሽ ማጠር በከፍተኛ ሁኔታ ሊሆን ይችላል። ሰው መተኛት ሊያስቸግረው ይችላል። ቁጭ ማለት ሊሆን ይችላል። እንትን ትንሽም ቢሆን ስሜቱ የሚያጠፋ ሰው ይሄ ሁላ ሁኔታ ሳይከሰት ቀድሞ መምጣት ያስፈልጋል ማለት ነው። በኋላ ደግሞ ከበድ ያለው አይነት ከሆነና ሙሉ ለሙሉ ተዘግቶ ከሆነ ደግሞ ወዲያውም ሊገል ይችላል። ሰው ቶሎ ወደ ጤና ተቋም መምጣት በጣም አስፈላጊ ነው ማለት ነው። እንዴት አድርገን እንከላከለው ደግሞ በዋነኝነት ሊታወቅ የሚገባው ተግባር ነው። ስኳር ህመም ካለ ማወቅ፣ ሕክምና ቶሎ መጀመር፣ ለስኳር ህመምተኞች ሊያስፈልግ ይችላል የሚባለው ግብ ላይ መድረስ መቻል እና ክትትል በአግባቡ ማድረግ አለማቋረጥ ነው አንደኛው። ሁለተኛው የሚሆነው የኮሌስትሮል ሁኔታ ነው። ኮሌስትሮል ሁኔታ ማወቅ፣ መመርመር፣ ከዛ ከተመረመረም በኋላ ደግሞ እንደ መጠኑ ታይቶ ሁሉም ኮሌስትሮል ያለበት እንደ መድኃኒት አይሰጠውም። እንደ መጠኑ ታይቶ እንደ ሁኔታው ታይቶ ያንን ማድረግ መውሰድ ያስፈልጋል ማለት ነው። እንደ ሲጋራ አይነት አጠቃቀም ካለ እሱን ማስወገድ ያስፈልጋል። የደም ግፊት ካለ የደም ግፊት ሕክምናዎችን በመውሰድ ደም ግፊቱን መቆጣጠር ያስፈልጋል። ይህ ሕክምና እንግዲህ ሲባል ሁልጊዜ መድኃኒት ብቻ ማሰብ የለብንም። ከመድኃኒት ውጭም ያሉ ሕክምናዎች አሉ። ከመድኃኒት ውጭ ያሉ ሕክምናዎች ማለት ምን ማለት ነው? የአኗኗር ዘይቤ ማስተካከል፣ የእንቅስቃሴ ማድረግ፣ ከዛ ደግሞ መድኃኒቶችን መጠቀም፣ እነዚህን ነገሮች ማድረግ፣ ይህንን የመሳሰሉ ነገሮችን በሙሉ በማድረግ እና አምጪ ሁኔታዎችን በማስወገድ ይሄ እንዳይከሰት ማድረግ ይቻላል።